ነበር። አሁን ግን በጭራሽ አታታልኝም። እሺ?
አንቺ አደል የማደርሽባት ከሆነ እኔም ደግሞ አንቺን አልደርስብሽም።
አት ኪንጎ ዝም ብለህ ቆመህ ታያታለህ እንዴ?
እሺ ላየ በቃ አንተ አታስብ፣ እኔ ራሴን እጠብቃለሁ።
እኔ ግን የሚቀብጥ ሰው ደስ አይለኝም። እሺ?
አረጋጊው እንጂ ምን ነው ዝም ብለሽ ጓት ያለሽ?
ሮማንን እግሯ ስር ወድቀሽ ይቅርታ ጠይቂያት።
ምን ፈለግሽ?
ቤዛ ለሊ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ እንግዲህ የሰራተኛዋ አደይ ድራማ ዛሬ ክፍል 97 ይዘን መጥተናል። አብረን የምናየው ይሆናል። መግቢያው ላይ እንዳያችሁት በጣም አጓጊና በጣም ደስ የሚል ድራማ ነው። እኔ ደግሞ በትረካ እናንተ ከሚጠበቀው የታች ያለች የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment support ያድርጉ። ወደ ትረካ። ዴቭ እዚህ ምን ትሰራለህ? አደይ ምን እያደረጋችሁ ነው? ይቅርታ፣ የምን ይቅርታ? ምንድን ነው እሱ? አረ ምንም የለም። አደይን ላስቸግራት ብዬ ነው። አደይን ፈልገሻት ነው? አይ በልና ተውጣ። እኔ አደይን ብቻዋን ላናግራታለሁ። ጉድ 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 ደረሰችባቸው። ኤሪ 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 ዴቪድና ዳይመንድ አደይ በዚህ ልክ መቀራረባችሁ አልወደድኩትም። አስተካክይ። እሺ። መቼም እኔ የማላውቀው ነገር የለም አይደል? ምን ይታወቃል? እንደዚህ ስታዩ የሆነ ነገር ያላችሁ ነው የምትመስሉት። እርግጠኛ ነሽ አደይ? አዎ አደይ በይ ተጠንቀቂ። ከዴቪ ጋር እንደዚህ በዚህ አይነት ነገር መቀራረብ የለብሽም። ራቅ ብለሽ ነው ስራሽን መስራት የለብሽ። ተጠንቀቂ። አልወደድኩትም፣ የሆነ ነገር ያላችሁ ነው የሚመስለኝ ብላ አደይን አስጠነቀቀቻት ማለት ነው። እንግዲህ አደይ ደግሞ አደጋ እየሄድሽ ነው እንዴ ይላታል። ምን ነው ከሷ ጋር ከሆንሽ እንደናፈቀች ንገሪያት። ቆይ ግን ለምን ትደክማለህ? አደይ ለአንተ ምን አይነትም ስሜት የላትም። ለምን ትደክማለህ? እሷ ስለማትወደኝ እኔ ልጠላት አልችልም። ቆይ ያቺ ቅምጥልስ እሷን ብታያት እባክሽ ምን እንደማረጋት አላውቅም። ግን ብቻ ቲንጎ ትዕግስቱን ይስጥ። በጣም አስቸጋሪ ልጅ ነው። ብቻ ተይው፣ ስንቱን እንደቻልኩት ብታቂ። ደግሞ ምን እየሰበክሽ ነው? በል እኔ ልሂድ። መጀመሪያ ለምን ቆምሽ? እኔ ስመጣ ደግሞ ለምን ያስሄድሻል? ቅምጥል ተይ እባክሽ ተረጋጊ። በፊት ሁኔታሽ፣ አሁን ደግሞ ፊትሽ፣ አሁን ደግሞ እብደትሽ ሊያሰቃየኝ ነው። እኔ እንደሱ አላልኩም። አንቺና ዴቪ በጣም እየተፈታተናችሁ ነው። ብታቆም ይሻላል። አንቺ ካደይ ላይ ማድረሻ ከሆነ እኔም አልደርስብሽም። ከፈለግሽ አዝለሽ ዘሪያት። ለምንድን ነው ከሰዎች ጋር መግባባት አትችይም? ምን አገባሽ? አስበሽልኝ ነው። በይ ከአንቺ ጋር በዚህ በላይ ቁሜ ካወራሁ የባሰ ነው። በልኪን ቆባይ ብለው ትሄዳለች ማለት ነው። ትሰማኛለህ? ከዚች ጋርም እዛች ጋርም እንዳላይህ። ደግሞ ሊሊ ደግሞ ምን አደረገች? እሷ እኮ ባላላት። ሁለተኛ ግን ቆመህ እንዳት ከሁሉም ጋር አታውራ ነው እንዴ? አረ ምንም። ወዴት የት አባዬ ሄድክ ነበር? እኔ አደጋ ይላታል እንዴ? ኧረ ጉድ ነው። ለምን ትቀባጥራለህ? አደጋ እየሄድክ ነበር? አረ በጭራሽ። ማነው ደግሞ እንደዚህ አይነት? እኔ ልሰማ አደይ ጋር ካየሁ አባባ ይሙት አልለቅህም፣ የምር አልለቅህም። ቆይ ቆመህ አታውራም እንዴ ብትይ ምን አምሮህ ነበር? ግን እንደዚህ አይነት አፍቃሪ አለ እንዴ? አናቷን ብሏት አይሄድም እንዴ? ኧረ ወደዛ በግዴታ ሰውን በግዴታ እንዴ! በነገሬ ላይ አንድ ፍቅረኛሞች ሁለቱም እንደው ትንሽ መዋደድ አለባቸው። በጣም ሙሉ ለሙሉ የማይዋደዱ ከሆነ በጣም አደጋ ነው፣ አደጋ ላይ ነው የሚደርስብንና በጣም ከባድ ነው የሚሆንብን። ይህ ቀለድሽብኝ ነው። ለምን እቀልዳለሁ? እኔ እኮ በጣም ነው የምወደው ታውቃለህ። እኔ ከአንተ ውጭ። ኧረ እባክሽ ይህን ጨዋታሽ እንዴት እስካሁን አልተውሽም? ጨዋታ አይደለም የምሬን ነው ይላል። ደግሞ ምን ቀረሽ? ምን አገኘሁና ምን ይቀረኛል? አንተም በሊሊ ጋር በፍቅር ቆይ። እኔ ማን አለኝ? እኔ ምልሽ ቤዛ፣ አሁን ሌላ ትርፍ ወሬ አታውሪ። ሊሊ ካየችሽ ትገልሻለሽ። ከቤት ውጭ አልወጣም። የፈለገችውን ታድርግ። አንቺ ቆይ ትንሽ እፍረት የሚባል ነገር የለሽም? ማፈር አለብሽ። ያደረግሽው ነገር ቆይ ምን አደረግኩኝ እንደዚህ የምትለኝ? ቆይ ለምን የሰው ወሬ ትሰማለህ? እኔ ምን አደረግኩና ነው? ውሸታ የማምንሽ ከመሰልሽ በጣም ተሳስተሻል። አሁን ከቤቴ ውጭ። ወደ የት ነው የምሄደው? የላ አባራኛለች። አሁን የምሄድበት ምንም የለም። ነገሮች ስትስተካከሉ፣ ኧረ እባክሽ ሌላስ የለሽም? ቆይ በዚህ ልክ እንደ እጅ ላድርግሽ ነው አይደል የምታስቢ? ቤዛ ትዕግስቴን አታስጨርሽ፣ ውጪ። እንደውም የፈለገ ነው አድርገኝ። ለምን ለምጫው ይቅርታን አይደል አልኩህ አይደል እንዴ? ትወጫለሽ አትወጭም? አልወጣም ትለዋለች ማለት ነው። በጣም እልህ ውስጥ ትሰሚኛለሽ? ድሮ ሳላቅሽ አታለሽ ነበር። አሁን ግን በጭራሽ አታታልኝም። ሂጂ ውጪ ብሎ ጎትቶ ገፍትሮ ገፍትሮ ያስወጣታል ማለት ነው። በጣም አደገኛ ናት። እንዴ በግዴታ ከሰው ቤት ቁጭ እንደ ተከራይታ አልኖርም እንዴ እንዴ ደብዬ ብላ ትገባለች። ፍቅር እኮ እስካሁን ከመኝታ ቤት ውስጥ አልወጣችም እና አሳዘነች ትንሽ። እኔ በሆን ኑሮ በጣም አብድ ነበር። ሩታ ለፍቅር መኝታ መዘጋት ሲያንስባት ነው። ስራዋ ሁሉ ተንኮል ነው። እኔም ግን ከዚህ ቤት ውስጥ በጣም ነው የደበረኝ። እኔ እያለሁማ እንዲደብርሽ አልፈልግም። አንድ ቀን ጥያቄ ልጠይቅህ። ጠይቂ። ከእኔና ከሊዱ በጣም የምትወደው ማለት ነው እንዴ? ምን አይነት ጥያቄ ነው የምጠይቂው? ከእሷ ጋር እንድትፎካከር ያላልኩሽም? እሷ እኮ ናት የምትቀናብኝ። አሁን አታረሳሳ። ከእኔና ከሊዱ ማንን ነው የምትወደው? ሊዱ እኮ እህቴ ናት። እኔስ አንቺም እህትሽ ነሽ አይደል ትለኝ አይደል? አንቺና ሊዱ በጣም ልዩነት አላችሁ። አንቺ በልቤ የራስሽ ቦታ አለሽ፣ እሷም ቢሆን እንደዛ። ልጅ እያለን እኮ በጣም ብዙ ነገሮችን አሳልፈናል። አንተ ብዙ ጊዜ ብቻ መሆን ነው የምትፈልገው፣ ግን እኔ ካለው ትጫወታለህ። ደግሞ ሁልጊዜ ባልና ሚስቶች ነው የምንሆነው። ያን ሁላ ታስታውሳለህ? ፍቅር ልዩ አንተና እኔ ሆነን እየተጫወትን ፍቅርና ሊዱ ባልና ሚስት እየተጫወቱን ለመማ ነገር የተገረፍነውን አስታውሳለህ? ያን ቀን መቼም አልረሳውም። መቼም እህትና ወንድም ባልና ሚስት አይሆኑም ብላ በጣም ገረፈች። እነሱ ከድሮም ይቀናሉ። ሁሉም አለፈና አሁን ትልቅ ልጆች ሆነ። ግን እማማ ተሳስተዋ እንዴ? ምን ተሳሳተች? እኔ እናንተ እህትና ወንድም አይደለን። እኔ እኮ ከኢዱ ለይቼሽ አላውቅም። እኔ እኮ ወንድሜ ካለ በጣም ነው እኮ የምወድክ። እኔ ብታውቃለህ በጣም ብቸኛ ነኝ። እንዴ ቆይ ዛሬ እንዴት ነው? ቁም ነገር እያወራሽ እኮ ነው። በጣም አንቺ ቁም ነገር ስታወሪ ሰምቼሽ ስትጫወቺ አይቼሽ አላውቅም ብሎ ይላትና ትቷት ይሄዳል ማለት ነው። እንግዲህ ውዶቼ በጣም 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 የሚገርም ድራማ ነው። እንግዲህ አንቺ ሰይጣን ምን አባሽ ነው እዚህ ሰፈር ናይ ብሎ ያሮሮጣታል ማለት ነው። ዴቪ እንግዲህ እንዴ ቤዛ ቆይ ልትከተላት ነው እንዴ? ቆይ እንደዚህ እዚች መጣ እኔ ምን አቅላለሁ? ፍቅር የፍቅር ታላቅ እህት እቺ ሰይጣን ይህ ቆይ እንዴት እንደመጣሽ እኔ እሱ አይደለ ስለ እኔ ገረመኝ። ልኳን ነው ማስገባት። አንተ ደግሞ ምን ልታደርግ የማደርጋትን ትንሽ እንኳን አትፈራም። የፍቅር እንኳን የሆነ ነገር አድርጋ ተመልሳ ትመጣለች እቺ ሰይጣን። ኧረ በቃ አረጋርኩ። ቆይ እኔ ያህል ምን አድርጋችሁ አደይና ሮማን አሳልፋ የሰጠቻቸው እቺ ናት። እቺ ሰይጣኖች እና ስራ እንደምን አንቀርባትም? ይችንማ መግደል ነው። ኧረ ዳይመንድ አረጋጋው። አዎ ምን ነው ቀራለህ? በቃ ተረጋጋ። ስሜታዊ ሆነን የሆነ ወንጀል ምናምን የሚባል ነገር የለም። እሷ ያደረገችውን ነገር አላደረግክም። በጣም ወንጀለኛ ናት። እኔ የሚገባትን ቅጣት ነው ማድረግ። ኧረ እኔም አለቃትም። ጩጮን ያስወረደችባት ናታ። ሮማንን በጣም ኮርታታለች። ይችንማ ማንጠባጠብ ነው። አመለጠች። አንተ አትናገርም እንዴ? በቃ ተረጋጉ፣ ስሜታዊ አትሆኑ። አንተ ምን ያፈዛህን አትነግረኝም ነበር? እባክህ ወደዛ ሂድ ምናምን ብላ ታመናጭቀዋለች ማለት ነው። አቤት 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 የሆነ ግን ማለት ነው ኪንጎ የኔ ታናሽ ወንድም አለ። እሱም ይሆናል እንደሆነ ስራው ቅላቱ ምኑ ምኑ ማለት ነው። እና ዘፈን እየዘፈነ ነው ማለት ነው። እንግዲህ ቁጭ ብሎ አሹ አቤት ሎሚ ተረተረ፣ አቤት አቤት የገጠርሽ አቤት የሚልሽ አቤት አሹ መሬት ሆነን እንዴት ምን ትሰራለህ? አደዬ ምን ላድርግ ብለሽ ነው? ተነስና እዚህ ቁጭ በል። አሁን የምታመሰግንበት ጊዜ ነው እንጂ የምታማርርበት ጊዜ አይደለም ብላ ቁጭ ታደርግና ምግብ ትሰጠዋለች ማለት ነው። እችን ቅመስ። ኧረ አደይ አመሰግናለሁ። አንቺ ባትኖሪ ኖሮ ምን ይውጠኝ ነበር? ረሃብ ነበር የሚደፋኝ። አይዞህ ወንድም፣ ከተማ ውስጥ የምታውቀውን ውስጥ ትምራ እዛ ሁሉም ነገር ቀላል ነው። እሺ ታገሳለሁ። ምን አማራጭ አለኝ? ሮማንስ ምን ነው ጠፋች? እሷ መቼ ትገኛለች? አልገባኝም። የት ሄደች? እስቲ አንቺን ከሰማችሽ ምከሪያት። እሷም ከደማያን ጋር እና ምንድነው የምመክራት? ከእነሱ ጋር ብትሄድ ምን ችግር አለው? እንዴት ችግር የለውም የተያልሽ አይደል? አለው እንጂ እሱ ሌብነት የለመደ የከተማ ጮሌ ሮማንን ሊያበላሽብኝ። ተዋሹ እንደዛ ትብል። ዳይመንድ ብዙ ህመሞች አሉት። የጎደሎችን አብሎ ሲያለቅስ አይተህ ታውቃለህ? ቀይ መንደሩ ሁሉ የአባቱ ግዛት አልነበረም? እዚህ ሌባ መቶ ስታይ ልታዝንለት ነው የሚገባው። እሱስ አንጀት ይበላል። ነገር ግን እሱ ነገር አራሙን ረስቶ እንደዛ አይመስለኝም። እኛ ያልተረዳነው ብዙ ነገር አለ። እንግዲህ በቀጣይ እስከምንመጣ መልካም ጊዜ። እንግዲህ ውዶቼ የምወዳችሁና የማከብራችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደምትወዱት ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ እንግዲህ አስተያየት፣ comment የምታወሩት ነገር ካለ ከታች ከቪዲዮ ከታች comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ በቆንጆ ቪዲዮ ቀጣይ ክፍልን ይዤ ስመጣ ከታች ያለችውን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment support ያድርጉ። እወዳችኋለሁ፣ አከብራችኋለሁ። Bye bye።